ህጻናት ሰፈር ላይ እንደ ልባቸው ሲሮጡ፣ ሲጫወቱ፣ ሲዘሉ ታያቸዋለሽ አይደለ? አንቺ እንዴት አታማርሪ?
እግዚአብሔር ሆይ እንደዚህ አድርገኝ እላለሁ እንጂ አላማ ከዚህም ይጨመርልኛል ካመሰገንኩ።
ካሜራ እየተቀረጸ ሲሆን ሁሉም ሰው ኧረ እኔ አላማርርም ተመስገን ምናምን ይላል። ዞር ብሎ
እኔ ግን ካሜራም ቢሆን አላማርም። እውነቴን ነው የምነግርህ።
እንዴት?
ይሄኛው እግዚአብሔር የሰጠኝ ጸጋ ነው። ይሄን እግዚአብሔር የሰጠኝ ትችላለች ብሎ ነው እንጂ ዝም ብሎ አይሰጥም እግዚአብሔር። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ የሰው ልጅ በሕመም ውስጥ ሆኖ ማመስገን አለበት፣ ካላማረና ካመሰገነ እንደ ሰማዕትነት ይቆጠርለታል ይላል። ለምሳሌ እኔ እንደዚህ ነኛ፣ አልራመድማ፣ እግዚአብሔር ሊያስራምደኝም ይችላል።
ስትጸልይ ለእግዚአብሔር ሁልጊዜ የምትለምኚው ነገር ምንድን ነው?
እኔን አቁመኝ።
ግን የእግዚአብሔር ፍቃድ እሱ ባይሆን ትቀበያለሽ?
እጠብቀዋለሁ እንጂ አያቁመኝም ብዬ አልተውም።
ለምን ያህል ጊዜ ነው የምትጠብቂው?
እኔ እግዚአብሔር እኔ ጋር እስከሚመጣ ድረስ እስከምሞትም ጠብቋል።